ሀገርን አላስደፍርም፣ ክብሬን ዝቅ አላደርግም ብሎ ከሀገር መከላከያ ሰራዊት ጋር አቅም ያለው ሁሉ በግንባር ተሰልፏል። ከፊሉ ደግሞ ሕይወቱን ሳይሰስት ዋጋ እየከፈለ ላለው ጥምር ጦር ከኋላ ደጀን በመሆን እያበረታታ ስንቅ እያዘጋጀም ይገኛል። የአዲስ አበባ ከተማ ነዋሪዎችም በግንባር ተሰልፎ ሀገርን ከአፍራሾች ለመጠበቅ እየተዋደቀ ላለው የሀገር መከላከያ ሰራዊትና ጥምር ጦር ደጀንነትን ለማሳየት የስንቅ ዝግጅት ጀምረዋል። የቂርቆስ ክፍለ ከተማ ወረዳ 11 ነዋሪዎችም ይህንን ተግባር እየከወኑ ይገኛል። በስንቅ ዝግጅቱ የተሳተፉ የህብረተሰብ ክፍሎች እንዳሉት ለሕይወታቸው ሳይሳሱ አሸባሪውን ለመፋለም በግንባር ለሚገኙ ለሀገር መከላከያ ሰራዊት አጋርነታቸው ለማሳየት ስንቅ ማዘጋጀታቸውን ገልጸው አሸባሪው የህወሓት ቡድን እስከሚደመሰስና ሀገሪቱ ወደ ተረጋጋ ሰላም እስክትመለስ ድረስ ድጋፋቸውን እንደሚያደርጉም ተናግረዋል።
መከላከያ ሰራዊት ደጀን ለመሆን ስንቅ ዝግጅት ላይ ነን ያለነው። ምክንያቱም እነሱ እዛ በብርድ በዝናብ ሳይሉ ፀሐይ ሳይሉ ዳገት ምድር ሳይሉ እየተሯሯጡ ነው ያሉት። እኛ ለነሱ ደግሞ አቅማችን በፈቀደ መጠን ስንቅ እያዘጋጀን ነው። እስከ መጨረሻው ድረስ ከመከላከያ ሰራዊቱ ጎን ለመሆን ቆርጠን ተነስተናል። ምክንያቱም አገራችን ሰላም እስክትሆን ድረስ ማለት ነው።
ከእንጀራ ከመጋገር፣ በሶ ከመቁላት፣ ዳቦ ቆሎ ከመቁረጥ፣ ከተለያዩ ዝግጅቶች ሀብት ከማሰባሰብ ጀምሮ ሁሉን ነገር እያዘጋጀን እንገኛለን። እዛ በዱር በገደል በፀሐይ በቸነፈር በሙቀት በእሳት ውስጥ ላሉት መከላከያ ሰራዊታችን
ያው እነሱ ባይኖሩ እኛ መኖር አንችልም። ስለዚህ የኛ መኖር ትርጉም ደግሞ እነሱ ናቸውና እኛም ደግሞ እነሱ ለኛ ሲኖሩ እኛም ደግሞ ለነሱ ደጀን መሆን አለብን የሚለውን ነገር ይዘን ወደዚህ የመጣሁት።
ያው መከላከያ ሰራዊታችን ደሙን እያፈሰሰ ነው ያለው ድንበር ጠብቆ። እሱ ከሌለ እኛ መኖር አንችልምና እኛ በአቅማችን ደግሞ ስንቅ ለማቀበል ያው ደፋ ቀና እያልን እንገኛለን። አዘጋጀት በሱም ዳቦ ቆሎም እንጀራም እየጋገርን እያደረቀን እንገኛለን ማለት ነው። ቀጣይ ድጋፋችንም ይቀጥላል። ምክንያቱም ኢትዮጵያ በእግሯ እስከምትቆም ድረስ እኛም እንቀጥላለን። ድጋፋችን የማይቀር ነው።
500 ሺህ ብር የሚገመት ስንቅ ዝግጅት መደረጉን የተናገሩ ደግሞ በቂርቆስ ክፍለ ከተማ የወረዳ 11 ዋና ስራ አስፈጻሚ አቶ ብርሃኑ ኃይሉ ናቸው።
መከላከያችን ደግሞ ሰላም እያስከበረ ዛሬ ክረምት ነው፣ ዝናብ አለ፣ ወንዝ አለ፣ ዳገት ቁልቁለቱን ዋጋም የህይወት ዋጋ ሁሉ እየከፈለ ያለበት ሰዓት ነው ያለው። በዚህ ሰዓት ላይ ደጀንነት ዋጋ እየከፈለ ያለው የህይወት መስዋዕትነት እየከፈለ ያለ መከላከያችንን ደጀን ለማረጋገጥ ያዘጋጀነው ፕሮግራም ነው። አንደኛ የዳቦ ቆሎ፣ የድርቆሽና የበሶ ዝግጅት ነው። አሁን 500 ሺህ ብር የሚገመት ስራዎች እየሰራን ያለ ነው። ግን ከዚህ በላይ መስራት የምንችልበት ባለፈው እስከ 8 እስከ 10 ሚሊዮን ብር ድረስ ባለች በዚህ ወረዳ ላይ ድጋፍ አሰባስበናል የህልውና ዘመቻ ላይ። አሁንም ደግሞ ከዛ በተሻለ መንገድ ደግሞ ድጋፍ ለማሰባሰብ እየሰራን ያለ ነው።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር በበኩላቸው ክፍለ ከተማው ለሀገር መከላከያ ሰራዊት ሁለንተናዊ ድጋፍ ለማድረግ እየሰራ እንደሚገኝ ገልጸዋል።
ይሄ ተገደን የገባንበት የሶስተኛ ዙር ጦርነት ኢትዮጵያ የሰላም እጆቿን ከዘረጋች በኋላ ያን የሰላም አማራጭ አሻፈረኝ ባለው አሸባሪ ቡድን አማካኝነት የተከፈተ ጦርነት ውስጥ ነው የምንገኘው። ቀደም ሲል የነበረ ልምድ አለ። ሀብት በማሰባሰብ ለመከላከያ ሰራዊቱ ደጀን እንዲሆን የማድረግ ስራ ሲሰራ ነበር አስቀድሞ። ስለዚህ ከዛ ልምድ ተወስዶ የበለጠ በተጠናከረ መንገድ ቀጥሏል። አሁንም እንደ ክፍለ ከተማችን ይሄ የመጀመሪያው ወረዳ 11 ላይ ዛሬ የተመለከትነው ነገር እጅግ የሚያነቃቃ ለሌሎች ወረዳዎችም ትምህርት በሚሆን መንገድ ጀምረናል። ስንቅን በማዘጋጀት እናቶች፣ እዚህ ያሉ ወጣቶች ተባብረው እየሰሩት ያለውን ስራ እየተመለከትን ያለ ነው። ያንን በሁሉም ወረዳዎቻችን አስፍተን በአጭር ጊዜ ውስጥ ለመከላከያ አለንልህ፣ ከጎንነን፣ ህዝቡ ከጎን ነው ብሎ ለማስተላለፍ ነው እየተሰራ ያለው። ደጀን ያለው የህዝብ አቅም ያለው ሰራዊት ሁሌም አሸናፊ ነው። ያን መሰረት ባደረገ መንገድ የሀብት አሰባሰባችንን እያሰፋን እየሄድን ያለ ነው ማለት ነው። በዚህም ቀደም ሲል መከላከያ ውስጥ የነበሩ ተሰናባች የሆኑ የሰራዊት አባላት፣ ወጣቶች፣ የፖሊስ የነበሩ አባላት በመመልመል ወደ ግንባር የመላክ ስራ ጀምረናል።
በመርሃ ግብሩ ላይ የተገኙት የመከላከያ ወታደራዊ መደብሮችና ክበቦች አስተዳደር ዳይሬክቶሬት ዳይሬክተር ኮሎኔል ታደሰ ታምሩ ደጀን ያለው ሰራዊት ሁሌ አሸናፊ እንደሆነ ተናግረው የሚደረገው ሁለንተናዊ ድጋፍ ለመከላከያው ትልቅ አቅም እንደሆነም ገልጸዋል።
እኛ ፍትሐዊ ጦርነት እያደረግን ያለው፣ በፍትሐዊ ጦርነት ጀርባ ደግሞ ህዝባችን አለ። ህዝቡ እንደዚህ አይነት ቦታ ተገኝቶ እንደ ስንቅ ሲያዘጋጅና ለሰራዊታችን አለንል ማለቱ ትልቅ ስንቅና ትልቅ ሞራል ነው። ሞራል ሆኖ ሰራዊትም በኦኔና በሞራል የሚዋጋ የሚሆን ትልቅ ስንቅና ሞራል የሚል እምነት አለኝ። ይሄን አውሬ ከላያችን ላይ ኢትዮጵያ አስቀንጥረን እስከምንጥል ድረስ የኢትዮጵያ ህዝብ አሁን የጀመረው የህብረተሰቡን እገዛና ወይ ደግሞ ስንቅ ማዘጋጀት አጠናክሮ እንዲቀጥልበት ነው።